ሰላም ሰላም፣ ጤና ይስጥልኝ ውድ የቤተ ተዋሕዶ YouTube channel ተከታታዮች፣ እንደምን ዋላችሁ፣ እንደምን ለዚህ ሰዓት ደረሳችሁ። ሁላችሁም በየሰዓት አቆጣጠራችሁ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ውድ የቤተ ተዋሕዶ YouTube channel ተከታታዮች፣ በዛሬው ዕለት ለእናንተ ይጠቅማል ይበጃል ያልኩትን ትምህርት ይዤላችሁ መጥቻለሁ። እናንተም subscribe፣ like፣ share እያደረጋችሁ እንድትከታተሉ በእግዚአብሔር ስም በፍቅር ጠይቃችኋለሁ። በዛሬ ዕለት ይዤላችሁ ከቀረብኩላችሁ ርዕሰ ጉዳይ መካከል ወንድማችን ባሮክ ከመታሰሩ በፊት ኦርቶዶክሳውያንን እያደነዘዙን ነው፣ ወይ አልሞቅን ወይ አልበረድን እያለ መልእክት አስተላልፏል። በቀጥታ አብረን እንከታተል።
እንዲሁ ወይ አልሞቅን ወይ አልበረድን፣ እንደዚሁ የሆነ በራድ ሆነን መቼ ነው እስከ መቼ ነው የምንቆየው? ስንት ነገር ማድረግ በሚገባን ሰዓት ዛሬም ድረስ ስለ ትንንሽ ነገሮች ውስጣችን ሰርጸው በቃ መዓት እናወራለን፣ የሆነ ነገር እናወራለን። እንዴ እቺ ቤተ ክርስቲያን እኮ አንድን መምህር መምህር ብላ ስትሾመው እውነትን ሊገልጥ ሐሰትን ሊያጋልጥ ነበር እኮ። ዛሬም ድረስ ግን ቀኝህን ሲመታ ግራህን ስጥ በሚል አንድምታ በሌለው ቃላት ኦርቶዶክሲያንን እያደነዘዙ ነጋሽ ሰይፍህን ወደ ሰገባው አስገባ እያለ እንዴ ክርስቶስ ያንን ነገር እኮ የተናገረው በነገራችን ላይ ሊቃውንቱ ሲተረጉሙት አስገባ ነው ያለው፣ ጣል አላለውም። ምክንያቱም ማንሳት ያለበት ጊዜ ሊኖር ስለሚችል። ያማል እኮ፣ በጣም እኮ ነው የሚያመው። ሚዲያውን ስለተቆጣጠሩት ሊቃውንት የለም ብለው። እኔ እኮ ነጋሽ ዝም ብንል ደስ ባለን እኮ ተናጋሪ አባቶች ቢኖሩ ኖሮ እንዲህ ባላለቀስን ነበር እኮ የሚያለቅሱ አባቶች ቢኖሩን እኮ። የመቅለብለቡ ነገር እኮ በእኛ የወረደው በእኛ ላይ ያለው እኮ መንጋውን የሚጠብቁ አባቶች እኮ ዝምታ እኮ ነው። ከፊት መቅደም የሚገባቸው ከኋላ ሌላው ይቅር ሌላው ይቅር ጥቁር ልበሱም የተባለው ጊዜ እኮ ምክንያቱ ምንድን ነበረ? ምክንያቱ እኮ አንድ ሲኖዶስ አንድ ፓትርያርክ አይደል መንበር ተነካ ተብሎ ነው አይደል? የቤተ ክርስቲያን ስርዓት ተነካ ተብሎ ነው። እመ አምላክ ወላዲተ አምላክ ወደዱም ጠሉም ጣፈጣቸውም መረራቸውም ጉዳዩ አነሰም በዛም እኛ ከኛ ከስርዓት በላይ ናት ወላዲተ አምላክ። የደም ስራችን ናት እሷ። እንዴ ታስታውሳለህ ነጋሽ? እንኳን ለወላዲተ አምላክ ጥብቅና ቆመን እኮ አይደለም አባቶቻችንን አትንኩብን ብለን እኮ ከማህበራት ህብረት ጋር እኮ ጠቅላይ ቤተ ክህነት እኮ 3 ቀን 4 ቀን አድረናል እኮ አባቶቻችን አይነኩም ብለን። እንዴት ይዘነጉታል? ይሄን እንዴት ይረሱታል? እንዲህ ይህን መርሳት ነውር ነው፣ ኃጢአት ነው፣ ወንጀል ነው፣ በደል ነው። እንዴት ይረሳል? ለእናንተ ቆመናል እንኳን አይደለም ለወላዲተ አምላክ።
እንግዲህ ወንድማችን ባሮክ ያስተላለፈው እውነተኛ መልእክትና ትክክለኛ መልእክት አዘል ትምህርት ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ እንግዲህ ቤተክርስቲያኒቷ የቆመችው በክርስቶስ ደም ላይ ነው። ክርስቶስ ደግሞ የተወለደው ከእመቤታችን ከቅድስት ድንግል ማርያም በእሷ አማካኝነት ነው ስጋ ለብሶ ወደዚህ ምድር የመጣው እና የእሷ የክርስቶስ የእናቱ ምስል ሲቀደድ ዝም ያል ነገም ደግሞ ሲኖዶሱ ሲደፈር ብዙ ችግሮች አሉ። ከዚህ በፊት እንደሚታወቀው ከዚህ በፊት ቅዱስ ሲኖዶስ ጥቁር ልበሱ ሲል ሁላችንም ጥቁር ለብሰናል። አሁን ደግሞ የእመቤታችን ምስል ሲቀደድ ለምን ዝም እንላለን? ይህ ሁላችንም አጠያያቂ ጉዳይ ነው። እስቲ ወደ ቀጣይ ቪዲዮ ደግሞ አብረን እንሂድ። ለሁለት ድኩማን ብለን የሚተው እውነት አይኖርም ብሎ ወንድማችን ቴዲ መልእክት አስተላልፎልናል። አብረን የቴዲ መልእክት በጋራ እንከታተል።
በገዛ ወንድማችሁ ወንድማችን ላይ በማይገባው አገዳ አገዳ የሚያክልን ዱላ ቀጥፋችሁ ለሮጣችሁ፣ አንቀጽ በአንቀጽ ደራርባችሁ ብዙ ለጻፋችሁ ታላላቆች፣ ስለ ጻፋችሁ ብቻ የሚተው ነገር የለም። በዋና ዋና ጉዳዮች ላይ እስቲ ምን ታደርጋላችሁ የሚለውን እንመለከታለን። ፊት ለፊት ተጋፍጣችሁ ነገሮችን ስትናገሩ ማየትን እንናፍቃለን። እስቲ አንድ ሶስት አራት ጉዳዮችን በእናንተ እንመልከት። መሰል የቤተ ክርስቲያን ክብረ ነክ ድርጊቶች የሚቆሙ አይነት አይደሉም። ስለዚህ ምን አይነት ነገርን ትመርጣላችሁ? የትኛው ሕግና ስርዓት መኖሩንም ታሳዩናላችሁ የሚለውን ለማየት እንናፍቃለን። በተረፈ እንደ መስቀል አደባባይና መሰል ጉዳዮች በማይገናኝ ጥቅስ ነገሮችን ስለሾረባችሁ፣ ቃል አሳምራችሁ ስለጻፋችሁ የሚተው እውነት አይኖርም። እውነትን በተግባር ፊት ለፊት ተጋፍጣችሁ ታሳዩናላችሁ። ይሄ ነው የሚሆነው። በተረፈ ግን ከዚች ልጅ ጋር በተገናኘ የአጀንዳ ሚዛኑና አጋፋሪነቱ አስፈጻሚነቱ ለእነኚህ የዓለም አቀፍ እብዶች ትላንት በሃይማኖት ስም ብዙ ለፈጸሙ፣ እምነትን ከእምነት ለማዋጋት ብዙ ጥረት አድርገው ገድላት ድርሳናትን ለቀደዱ፣ 50 ጊዜ ሃይማኖት 50 ጊዜ ብሔር እየቀያየሩ ብዙ ላባሉ ሰዎች፣ ምንም አቋመ ቢስ ሆነው ለግል ምቾታቸው ብቻ ለሚሰሩ ለእነዚህ ሁለት ድኩማን ቢጽ ሐሳውያን ነገሩን ትተን ዞር አንልም። ከእነሱም ብሶ ያስፈራራሉ። እናንተም ብሎ ይቅርታ አስጠያቂዎች፣ እናንተ ይህን ህዝብ ተንፏቃችሁ ነው መሬት ላይ ተንበርክካችሁ ተንደባላችሁ ይቅርታ መጠየቅ መቻል ያለባችሁ ገና እንጂ እናንተ ይቅርታ አስጠያቂ፣ እናንተ አጋፋሪ ልትሆኑ አትችሉም። ይልቁንም ከዚህ ልጅ ጋር በተገናኘ የቀደመ ግንኙነት እንዳላችሁ ስትናገሩ ሰምተናል። ያንን ወይ ታጠሩታላችሁ ወይ እናጠረዋለን። እናንተ ወንድ ሆናችሁ ሱሪ ታጥቃችሁ እኛን አታስፈራሩ። አሁንም አቋማችን እንደጸና ነው። ህግ የለም፣ ስርዓት የለም፣ ደንብ የለም። ያ ቢኖር ኖሮ መሰል በርካታ በቤተ ክርስቲያናችን ላይ የተፈጸሙ ጥሰቶች ምን ይኖራቸው ነበር? ልጓም ይኖራቸው ነበር። የትዝታው ምስክር ነው። ሸልመው አስገብተው ሸልመው ያስወጡት ትዝታው ምስክር ይሆናል። ይህን አቋማችንን አንቀይርም። የሰፈር፣ የአካባቢ፣ የመንደር ሰዎች መሰል ድርጊት ሲገጥማችሁ ግደሉ አላልንም፣ አጥፎ አላልንም፣ አስተምሩ። ህግ ስለሌለ ማለት ነው።
ወንድማችን ቴዲ እግዚአብሔር አምላክ ባለህበት እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ያድልልን። እንግዲህ የተወደዳችሁ እግዚአብሔር ቤተሰቦች ይህም በወንድማችን ባሮክም ይሁን በእመቤታችን በቅድስት ቤተክርስቲያን ጉዳይ ላይ ያለውን መልእክት ነው ወንድማችን ቴዲ በደንብ ያስተላለፈልን። የተወደዳችሁ እግዚአብሔር ቤተሰቦች ይህንን የ YouTube channel subscribe፣ like፣ share ማድረጋችሁን አትርሱ። በቀጣዩም እንዲሁ እንሄዳለን። ወንድማችን ባሮክ አስከሬን ከመሆናችሁ በፊት የእመቤታችን ፍቅር ሳይገባችሁ አትሙቱ ይለናል። በቀጥታ አብረን ትምህርቱን እንከታተል።
ግዴላችሁም እንደዚህ ስማችሁ ተቀይሮ አስክሬን ከመባላችሁ በፊት የወላዲተ አምላክን ፍቅሯን ሳትቀምሱ ጣዕሟን ሳትረዱ አትሙቱ።
ለመኑ እነግር ሐዘነ ልብ እንበሌኪ ማርያም እግዝእትየ ወፍጡነ ወፍጡነ ስምዒ ጸሎትየ።
ብዙ ነገር ይዤ ስጓዝ በሐሳቤ፣ በዚህ ዓለም ወጀብ ታውካ መርከቤ፣ ከሚያስፈራው ጥልቁ እንዳልቀር ሰጥሜ፣ ከምወድሽ ኮራ ማርያም ከደጃፍሽ ቆሜ፣ ፍጹም ማረፊያዬ ሁኚ ለድካሜ ብዬ ስማጸንሽ አድምጠሽ ከልብሽ ድንግል ራሪልኝ፣ ካንቺ ሌላ ለኔ ማረፊያ ማናለኝ?
ልቦናን ጭንቀት ለመኑ ነገር መጠጊያ የምታውቂ ሐዘነ ልብየ የጌታዬ እናት ለመኑ ነገር ምስጢሬን ጠባቂ ሐዘነ ልብየ።
ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። እኛንም ደግሞ የእመቤታችንን ፍቅር እግዚአብሔር አምላክ በዝነ ልቦናችን ያሳድርብን። የተወደዳችሁ እግዚአብሔር ቤተሰቦች የልቤን ምስጢር የልቤን ሐዘን ለማን እነግራለሁ እመቤቴ ሆይ ከአንቺ በቀር የሚለውን ዝማሬ ነው ወንድሞቻችን ያቀረቡልን ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እመቤታችን የሐዘናችን መጽናኛ፣ ከሐዘናችን መረጋጊያ፣ የሐዘናችን የችግራችን መርሻ ነችና የተወደዳችሁ እግዚአብሔር ቤተሰቦች እመቤታችን ስትነካ፣ ቤተክርስቲያን ስትነካ ዝም ማለት አንችልም። እመቤታችን ተነካች ማለት ኢየሱስ ክርስቶስ ተነካ ማለት ነው። ኢየሱስ ክርስቶስ ተነካ ማለት የምናስቀድስባት ስመ ክርስትና የምንነሳባት ቅድስት ቤተክርስቲያን ተነካችብን ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዝም አንበል። በእመቤታችን ጉዳይ ላይ ሁሌ እናንብብ፣ ሁሌ እንጸልይ። ለሁላችን እግዚአብሔር አምላክ የእመቤታችን ፍቅር በዝነ ልቦናችን ያሳድርብን። በቀጣይ ብዙ ነገር ኖሯችሁ ሰላም ከሌላችሁ ሰላም ለኪ ማርያም በሏት፣ ሰላም ትሰጣችኋላችሁ ይላል ወንድማችን ባሮክ። በቀጥታ ወደ ትምህርቱ።
ሰላም ለሌላችሁ ይሁንልኝ ይሄ ቪዲዮ። ብዙ ነገር ኖሯችሁ ሰላም ከሌላችሁ ምን ዋጋ አለው? ነገር ግን የሰላም እመቤት ሰላም ትስጣችሁ። በብዙ ውጣ ውረድ ውስጥ ሆናችሁ ግን እመ አምላክን ወላዲተ አምላክን ሰላም ለኪ በሏት።
ሰላም ለኪ ማርያም፣ ሰላም ለዓይኖችሽ፣ ምስራቅ ላይ ተገልጠው ምዕራብ ለሚደርሱ፣ የግብፅን በረሃ በእንባ ላረሱ፣ ከልጅሽ መከራ በመጠን ላነሱ
ድንግል ማርያም።
ሰላም ለኪ ማርያም፣ ሰላም ለዓይኖችሽ የጎበዝን ችግር የውስጡን ለሚያዩ፣ የዳይቱን ሴት ሐዘን ለሚለዩ፣ ተስፋ ደጅ ጥናቷን ለማያዘገዩ፣ ሰላም ላንቺ ማርያም፣ ሰላም ለዓይኖችሽ ትንቢተ ነቢያትን መጽሐፈ ብሉይን ሲያስቡ ሲያነቡ ቀድመው ለከረሙ፣ የአዲስ ትርጓሜ ተብለው በሊቃውንት ለሚተረጎሙ፣ ሰላም ለኪ ማርያም፣ ሰላም ለዓይኖችሽ የሌሊት ጨረቃው የማልት ፀሐዩ የሆንሽለት ለአዳም፣ ሰላም ላንቺ ማርያም፣ ሰላም ላንቺ ማርያም።
እመብርሃን ሰላሜ ናት የምትሉ comment ላይ ሰላም ለኪ ማርያም ብላችሁ ጻፉልን።
ሰላም ለኪ፣ እኛም ሰላም ለኪ ብለናል። እመቤታችን ሰላም ለኪ ብለን ስንጠራት የችግራችን የቋጠራችን መፍቻችን እሷ ነችና እመቤታችን የችግራችን ቋጠራ ትፍታለን። ጸሎታችን ልመናችን ትስማን፣ ከልጇ ከወዳጇ ታስታርቀን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በተደጋጋሚ እንደምላችሁ ይህንን የ YouTube channel subscribe፣ like፣ share ማድረጋችሁን አትርሱ። ይብላኝ ለእናንተ በአፋችሁ ብቻ ሰላም ሰላም ለኪ ለምትሉ ይብላኝ ለእናንተ ይላል። አብረን ጉዳዩን እንከታተል።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን ምግባራችሁ፣ ኦርቶዶክሳዊ ነቅቶና ቆሞ ሃይማኖቱን እንዳይጠብቅ ቀኝህን ሲመታ ግራህን ስጥ እያላችሁ ጥሬ የሆነውን የክርስቶስን ቃል ቃል በቃል እየነገራችሁ ኦርቶዶክሳዊን የምታደነዝዙ ይብላኝ ለእናንተ። ኦርቶዶክሳውያን ይብላኝ ለእናንተ። አገታት፣ አሰቃያት፣ አዋከባት የሚለውን የመናፍቅን ሐሳብና አጀንዳ ይዛችሁ ይታሰር ይገደል ያላችሁ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ የተገኛችሁ ይብላኝ ለእናንተ። የእኔ እውነትማ ሲገለጥ ይሄ ነው። የእኔ እውነት ይሄ ነው። ተበልታችሁ አስበላችሁኝ እንጂ።
የኔ እናት፣ እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክቦት ገፍትረውት ነበረ ወይ? ምክንያቱም ባሮክን ጠየቁት። ምንድን ነበረ የሆነው? ምንድን ነው ያደረጋችሁት? ለምን ምንድን ነው ሄዳችሁት? ሄዳችሁ ምንድን ነው ያደረጋችሁት የሚለውን ጠይቄዋለሁ። እንዲህ ብሎኝ ነበረ። ምናልባት ላንብብልዎት እስቲ እርሱ እውነት የሚሆነውን እሱም እውነቱን እውነት ሐሰቱን ሐሰት ብለው ይነግሩናልና ይሄንን ስነግረው በጣም በሚያሳዝን መልኩ ወንድማችን ማውራት አልቻለም። ፖሊሶች ከበውት እንዳለ፣ ፓትሮል ከበውት እንዳለ ነው የነገሩን በዚህ ሰዓት ላይ ማለት ነው። እና ለምንድን ነው እርሶን መጫወቻ ሜዳ ያደረጉት? ከዚህ ዓላማ ውጭ ያላችሁ ሰዎች እንደው ቆም ብትሉ ጥሩ ነው። ብሩክ እንደዚህ ብሎ ነበር። አንደኛ ከበር ቆመን በስርዓቱ አንኳኳን፣ ይነግሩናል እውነት ከሆነ። ከበር ቆመን በስርዓቱ አንኳኳን። ማዘር የውስጥ በሩን ከፍተው ወጥተው ተመለከቱን። የብሎኩ የውጭ በር ጠጋ ብለው አውቃሃለሁ፣ ለምን እንደመጣህም አውቃለሁ፣ ልጆቼ ምን ልታዘዝ ሲሉ ጠየቁን። ከቆምናቸው ሰዎች መካከል እኔ አንዱ አልኳቸው፣ እማዬ እንደምን ዋሉ? ወደ ውስጥ ገብተን ማውራት እንችላለን እንዴ? በሚገባ ብለው አስገቡ። እውነት ነው፣ ይሄ እውነት ነው። ከዛ የውጭውን ቁልፍ ከፍተን ገባን። ሁለተኛ እንደገባን ለበዓል የተዘጋጀውን ጸበል ጻዲቅ አቀረቡ። ዳቦም ኬኔቶም እሱንም ትንሽዬ ልጃቸው አስያዘችን። ሁላችንም በላን ጠጣን። እውነት ነው።
የተወሰነ እንትን ብሏል። ያው እንትን ላይ ስላሉ hot ስለሆኑ ብዙም ብሏል። እሺ።
እሺ፣ ያለውን ነው። እሺ፣ ሶስተኛ የመጣ ነው እንደ አንድ የድንግል ማርያም ባሪያ ፍቅሯ እንደቀመሰ ልጅ ጉዳዩ አንገብግቦን እንደሆነ እሷም ለሕግ እንድትቀርብ ካለን ፍላጎት የመነጨ መሆኑን ነግረን ብዙ ካወራና ከተወያየን ማስረጃዎችን ካሳዩ የእኛም ሀሳብ ከገለጹልን በኋላ ህዝቡ እውነቱን እንዲያውቅ ሻሸመኔ ናቸው የሚባለውን እውነት ለማጥራት በራሳቸው ፈቃድ ቪዲዮ ቀርጸን እነሱም ሚዲያ ፈልገው ጋዜጠኛ ነጋሽ በዳዳ ጋር እንደደወሉ ነገሩ።
እሱ ጋር እንደደወልኩ ነግሬያቸዋለሁ። እነሱ ግን ለሁለት ነገር ነው የመጣ ነው ያሉ።
እሺ።
ከሁለት ነገሮች ውስጥ አንድ ልጅቷ ካለች ልጅቷን ይዘን ለመሄድ ሀቅ ነው መናገር ያለብን። ሁለተኛው እናንተ ከጀርባው እንደሌላችሁበት ለማጥራት ነው የመጣ ነው አሉ። እኔም የኦርቶዶክስ ተዋሕዶ ቤተክርስቲያን እንትኔን ካርዴን አሳየኋቸው። እንግዳውስ ለምንድን ነው ለሁሉም አድርሱልኝ፣ ስም እየጠራው በዛ ጭንቀት ውስጥ ይህ ጉዳይ አድርሱልኝ ብዬ አለቀስኩኝ። ጎንበስ ብዬ በቃ ማደርገውን አላቅም፣ ስሜት ውስጥ ነኝ። Then መጨረሻ ላይ አሳዩን እስቲ ክላሷን አሉ እነሱ ማለት ነው። ሲጠይቁኝ ከፍቼ አሳይቻለሁ። እዚህ ነው ብዬ ሲሄድ ይታያል አይደል ቪዲዮ ላይ አሳይቻቸዋለሁ።
አራተኛ ጨርሰን ቤታቸውን ለቀን ስንወጣ እማዬ በመጣች ሰዓት ለሕግ አሳልፈው ይስጧት ብለዋል።
ብለዋል።
ለሕግ አሳልፈው ይስጧት። እማምላክ የእርሶም እናት አይደለችም ወይ? አዎ እሺ ልጆቼ፣ ደግሜ እማዬ አሁን እኛ ስንወጣ ሰዎች ከመጡ መጀመሪያ እኛ ጋር ይደውሉ፣ እኔ ከማንም በፊት ቀድሜ እደርሳለሁ። እኛም ይህን የእርሶን ትክክለኛ አድራሻውን አንናገርም ለደህንነቱ፣ እኔም ልጆት ነኝ ብዬ ይደውሉ ብያቸው ቤታቸውን ለቄ ወጣው ብለዋል።
ሲወጡ ከነጋሽ ጋር ተመልሰን እንመጣ እንችላለን።
ምናልባት የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክቦት ገፍትረውት ነበረ ወይ? ምክንያቱም ቪዲዮ ላይ የምናየው ነገር ስለነበረ እስቲ ይንገሩን እስቲ።
ማዋከብ አይደለም። ሲመጡ የህግ እንትኖችም ከውጭ እንዳሉ ተናግረዋል። አሉ አብረውን የህግ እንትኖች ብለዋል።
ሰዎች።
አዎ፣ ስልክ የሚደወልላቸው ስልክ አለ። ኑሩ አይኑሩ ሰዎቹ አልገቡም እነኛ። ከውጭ ግን የህግ ሰዎች አሉ ብለዋል። እኔ ግን እንግዲህ
አዋክቦት ነበረ፣ ገፈታትረውት?
አልገፈተሩም። ቤቴ አይደል እንዴ ልጅ እናታቸው ነው ለሚገፈትሩ እሱን አልገፈተሩም።
እሷን ሌላው ቪዲዮ ላይ ሲያለቅሱ ይዞት እኔ ጮሃለሁ ሲሉ ይደመጣል እንደሚባለው አስጨንቆት ወይም አሳቆት ነው ወይ? ልጆቹ በዚህ ልክ የለፋባት የደከሙባት ልጆች አደባባይ ስለወጣችና እንደታመመች ስለሚያውቁ ነው ወይ የሚል ነው። እና ለምን ነበረ እርሶ የሚጮሁት?
እጮሃለሁ እንደ ህዝብ አገር እንዲያውቅልኝ ነው። እጮሃለሁ ሀገር እንዲያውቅልኝ ነው እኮ ጉዳቴንም የደረሰውንም ጉዳት ልጅቷ ላይም ያለውን ጉዳት ለ2 ዓመት ሳስታምም ነበር አፍኜ ይዣለሁ ብያለሁ አይደል? ጉዳቴን። አዎ።
የደረሰው ጉዳት አይደለም።
እነሱ መተውኝ ምናምን አይደለም አይደለም። እጮሃለሁ ጉዳቴን ነው እጮሃለሁ ያልኩት እዚህ ጋር ኃጢአት አላወራም።
አዎ። ሌላው ምናልባት በር አስፈቅደው ነው ሰብረው ነው የገቡት እነዚህ ልጆች?
አንኳኩተው ነው።
አንኳኩተው ነው የገቡት። አንኳኩተው ነው። እሺ፣ ሌላው እነዚህ ወጣቶች ቤት ከመጡ በኋላ እርሱ ላይ ያለው ጫና በርትቷል ወይስ እነሱ ከመጡ ቪዲዮ ቀርጸው ከፖሰቱ በኋላ ሰው ማዘን ጀምሯል?
አዝኖልኛል ህዝብ ለእንዴ አልቅሶልኛል ህዝብ አይደል? አዝኖልኛል።
ይታሰር ብለው ከጮሁብኝ ብዙዎች በላይ አብራችሁኝ የቆማችሁ ድምፅ የሆናችሁኝ እመ አምላክ ወላዲተ አምላክ ከጎናችሁ ትቁምልኝ። ወላዲተ አምላክ እመብርሃን የግሸኗ ማርያም የምወዳት እሷ ወላዲተ አምላክ ትስጥልኝ። ይሄንን እውነቴን copy link፣ share፣ repost እያደረጋችሁ አብዝታችሁ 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 copy link አድርጋችሁ ለብዙዎች አድርሱ።
እንግዲህ የተወደዳችሁ እግዚአብሔር ቤተሰቦች፣ እንግዲህ ወንድማችን ባሮክ ይህን የተናገረበት ምክንያት ምንድን ነው? እውነቱ እንዲታወቅለት ነው። እውነቱም ነገር ደግሞ ምንድን ነው? የተወደዳችሁ እግዚአብሔር ቤተሰቦች፣ ብዙ ሰዎች ሴትየዋን አስገድደው በር ገንጥለው እንደገቡ፣ ዱላ ድብደባ እንዳደረሱባቸው ብዙ ብዙ ነገር ይባል ነበረ። እንግዲህ ሴትየዋም እንደሰማችሁት የልጅቷ እናት ስለ ማርያም የቀደደችው ልጅ እናት ማለት ነው፣ እውነታውን በዚህ መልክ ተናግረዋል። የተወደዳችሁ እግዚአብሔር ቤተሰቦች፣ የሚባለው ነገር በሙሉ ውሸት ነው። ይሄ የዮኒ ማኛ ወይ ደግሞ የትዝታው የፈጠሯት በዚሽ ምድር ላይ ያደረጓት ነገር እንጂ ምንም አንዳች ነገር እውነት የሌለው ነገር ነው። እውነታው ከወንድማችን ከባሮክ ወንድማችን ነጋሽ ሚዲያ ላይ ጥያቄ ባቀረበለት ሰዓት የተናገረው ነው አንደኛው። ሁለተኛው ደግሞ እኒሁ እናታችን አሁንም በነጋሽ ሚዲያ ላይ በድጋሚ ቀርበው ሲጠየቁ በሰፊው እውነታውን መልሰውታል ማለት ነው። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች፣ እውነትን እንጂ ልንከተል የሚገባው በፍጹም ከሐሰት ጋር ልንተባበር አይገባንም። Subscribe፣ like፣ share ማድረጋችሁን አትርሱ። እየመረራችሁም ቢሆን ዋጡት። ከወላዲት አምላክ ጎን አለመቆም አለመታደል ነው ይለናል ወንድማችን ባሮክ። አብረን እንከታተል።
ከስድብም በላይ ስለሆነ ማለት ነው። እስቲ ኦርቶዶክሳውያን ባለማህተቦች ወይም ኢትዮጵያውያን ሀገር ወዳዶች አሊያም ባለጊዜ ሹመኞች አልሆነም ደግሞ በምድር ያላችሁ ፍርድን መስጠት የምትችሉ የሕግ ዙፋን ላይ የተቀመጣችሁ ነገ በነፍስ የምትጠየቁ ሊቃውንቶች ይህንን ሰውዬ ስሙትና እንመለስ።
ሳይሰሙት በፊት አንድ ነገር ነገር ሳይሰሙት በፊት እንዲያውቁት እየመረራቸውን ቢሆን እንዲውጡት የምፈልገው ነገር ከወላዲተ አምላክ ጎን አለመቆም ማለት አለመናገር አለመቆም ላይሆን ይችላል። እሺ ላስተካከል።
ይህን ጉዳይ ወደ ማህበራዊ ሚዲያ ሲመጣ የተቻችሁት የነቀፋችሁት ሰዎች ከእንደዚህ አይነት ሰው ጎን መቆማችሁን እንድታስተውሉ ትፈልጋለሁ። Like በማድረግ፣ share በማድረግ፣ ጉዳዩ ላይ በደንብ አድርጋችሁ የጻፋችሁ በፌስቡክ ሰዎች፣ even እኮ እኔ በጣም የሚገርመኝ ነገር ነው መሰለኝ፣ ጉርሻ page ትዝታው ሳሙኤል ወደ ሀገር ሲመጣ promote አድርጓል፣ ጽፎለታል። እንኳን ደህና መጣ ትዝታው ሳሙኤል ወደ ሀገር መጥቷል። እኔ አሁን የአሁኑን ድርጊት አውግዞታል በሚዲያው፣ ከምን ጎን እንደተባበረ እንዲያውቀው ስለምፈልግ።
እሱ ምንም ችግር የለውም። የተባበሩት ምናምን ብዙ ነገር ስላለ ነው። እና እኔም ቀድሜ መናገር የፈለግኩት ያለ ምክንያት አይደለም። እኛን አሸብሮ አስሮ የሚቆይ ህግ፣ ሽፋኑን ህግ እንበለው፣ ከፍርድ ቤት ማዘዣ ወጥቶበት አላየንም የሚል ድብብቆሽ የተጫወተ ፌዴራል ፖሊስ ግን አጅቦት ልክ እንዳልኩ ከሀገር አስወጥቶት ሀገርም አቆይቶ whatever ለአንዱ እናት ለአንዱ እንጀራ እናት ምናምን የሚል ጨዋታ አንጫወትም። It's okay ይለፍ። ግንስ እግዚአብሔር ቀብቶናል ብላችሁ የምታስቡ ሹመኞች፣ በምድር እኩል አስተዳድሩ፣ የህግ ባለሙያዎች whatever፣ እስቲ ስለዚህ ምን ትላላችሁ? ይግባኝ ለመድኃኒዓለም ግልባጭ ለምድር ነገስታት።
ምድር ስሚ ሰማይ መስክሪ።
ሰምተን ብቻ እንመለስ።
አንጻ የምታመልክ ቤተ እምነት እንዴት ነው የክርስቶስ ቤተ ክርስቲያን ልትሆን የምትችለው? How come እንዴት? Literally መጥቆራ ጠቋር የሚመለክበት ቤት፣ የአማልክቱን ቶ በሰው ስም የገባውን ቶ literally ደግሞ ጠቋር ይመለክ፣ ድግምትና አስማት የሞላበት ቤት የክርስቶስ ቤተክርስቲያን አይደለም በጭራሽ። የክርስቶስ ቤተክርስቲያን ክርስቶስ ራስ የሆነላት፣ ክርስቶስ ብቻ የሚሰበክባት፣ ሰዎች ስለ ክርስቶስ ተነግሯቸው አምነው የሚጠመቁባት፣ አለቀ። ወደ ክርስቶስ ቤተ ክርስቲያንነት እንድትመጣ ነው እኔ እያስተማርኩ ያለሁት። አለቀ። አንድን ህዝብ ከሌላ ህዝብ ጋር የሚያጋጩ መጻሕፍት፣ ምድሪቱን የእርግማን፣ የጸብ፣ የልዩነት ምድር ያደረጉ፣ አንተ ከስሩ ተነቅሎ መጥፋት ያለባቸው መጻሕፍት ታቅፏቸው ብሎ ሸዋ ላይ ያለው ጎጃም ላይ ያለውን ይሰድባል፣ ጎጃም ላይ ያለው ጎንደር ላይ ያለውን ይሰድባል፣ ትግራይ ላይ ያለው ደግሞ እዚህ ያለውን ይሰድባል።
ክቡራን ተመልካቾቻችን፣ እጅግ በጣም በሚያስገርም በሚያስደንቅ መልኩ ይህ ግለሰብ የቅጥፈቱን ልክ ምናምናምን እያለን ልንዘረዝር አንችልም። በዛ ልክ መውረድ ስለሚሆን ግን እወቁት እወቁት ለማለት ያህል ነው።
እሺ እንግዲህ የተወደዳችሁ እግዚአብሔር ቤተሰቦች፣ ወንድማችን ባሮክ በዚህን ታህል እውነታውን ነው እየተናገረ ያለው። እንግዲህ ለትዝታው የዚህን ታህል መብት ሲሰጠው፣ ትዝታው የዚህን ታህል በሀገሪቷ ላይ ገብቶ የዚህን ታህል ሐሰት ሲናገር፣ ቤተክርስቲያኒቷን ሲሳደብ፣ ቤተክርስቲያኒቷን ሲዘልፍ ያልተናገረ ሕግ፣ ወንድማችን ባሮክ ግን ሄዶ እናቲቱን በፈቃዳቸው በር ከፍተው ምን ፈለጋችሁ ልጆች ግቡ ብለው ጸበል ጸዲቅ ጸበል ሳይቀር ሰጥተዋቸው ዝክራቸውን ህብስት አቅርቦላቸው የተመገቡ ወንድሞቻችን በዚህን ታህል ለእስር ሲዳረጉ በጣም ያሳዝናል። ወንድማችን ትዝታው ቀደም ሲል ኦርቶዶክሳውያን በኦርቶዶክስ ውስጥ በነበረበት ሰዓት ላይ የሚሰራውን አድርጎት ሁላችን የምናውቀው ነገር ነው። ዛሬም ከቤተክርስቲያኒቷ የወጣው በእልህኝነት እንጂ ማንም ከቤተክርስቲያኒቷ ውጣ ብሎ የገፋው ሰው በፍጹም የለም። የወጣውን ደግሞ በራሱ ነውር ነው። ሴት በመድፈር ተደጋጋሚ፣ እንዲያውም እንደሰማነው እንዳያችሁት በመረጃ ላይ ወንድማችን ቢኒያም ሽታ ያወጥቶታል። እናትና ልጅን በአንድ ጊዜ በአንድ በተመሳሳይ ወቅት በተመሳሳይ ጊዜ ማለት ነው እናትና ልጅ ጋር ሁላ በመተኛ ሳይቀር ነው። ይህንን ያለ ነውር ሁላ ይዞ ቤተክርስቲያን መቅደስ ገብቼ ላገልግል በሚልበት ሰዓት ሕጉ አያስኬድም። ነገር ግን ቤተክርስቲያንን ከአውደ ምሕረት ማገልገል ትችላለህ ተብሎ ነበረ። እምቢ ብሎ ዛሬ ቤተክርስቲያኒቷን በዚህን ታህል ደረጃ በመሳደብ ላይ ይገኛል። እግዚአብሔር ለእሱም ልብ ይስጠው። እንግዲህ ወንድማችን በስተመጨረሻ ያስተላለፈው መልእክት ምንድን ነው? በሕግ ላይ ወይ ደግሞ የሕግ ሰዎች የሆኑ ሰዎች ለእውነት እንዲሰሩ፣ ለእውነት እንዲዳኙ ወንድማችን ነጋሽ በመልእክቱ ቅድም ሲያስተላልፍ ሰምተናል። መታሰሩን ታሰር፣ ነገ ትፈታለህ፣ ወዳጅ ጠላትህን ትለይበታለህ ይለናል ወንድማችን ያያ ዘልደታ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ ቤተ ተዋሕዶ YouTube channel ነው። Subscribe፣ like፣ share ማድረጋችሁን አትርሱ።
መታሰሩን ታሰር፣ ነገ ትፈታለህ፣ ወዳጅ ጠላትህን ትለይበታለህ። እንኳን ደስ አላችሁ። አብዛኞቻችሁ ተስላችሁ ነበረ፣ ይኸው ስለታችሁ ደረሰ።
ብሩክ ወንድማችን አሁን ከመሸ በሕግ ቁጥጥር ስር ላይ ውሏል። አያችሁ አይደል? ስለታችሁ ደረሰ። ሻማችሁን ለኩሱ፣ ጧፋችሁንም አስገቡ። እንኳን ደስ አላችሁ። እዛ ቤት ብዙ ካሉት በላይ እኛ ቤት ያላችሁ ሰዎች ነበራችሁ። እሱ እንዲታሰርና በሕግ እንዲጠየቅ ስትጠይቁ የነበራችሁ እናንተ አንገታችሁ ላይ ማተብ አስራችሁ ለራሳችሁ ወገን ጠላት የነበራችሁ እንኳን ደስ አላችሁ። ችግር የለውም። ከአንዴም ሶስት አራት ጊዜ ታስሮ የተፈታ ብርቱ ኦርቶዶክሳዊ ጠንካራ ወንድም ነው። ሕግ ነው የያዘው። ጠይቆ መርምሮ ሕግ ራሱ ይፈተዋል። ሌሎቻችሁ ኦርቶዶክሳውያን ግን ወንድማችን ብሩክን በጸሎት እንድታስቡት አደራ እላለሁ። እርግጠኛ ነኝ ወንድሜ ብሩክ የተንገበገብክላት አዛኝቷ የቂልጧ ማርያም እመቤታችን ቅድስተ ቅዱሳን ድንግል ማርያም አብራህ እስር ቤት እንደምትሆን ተስፋ አደርጋለሁ። ደሞም ናት ብዬ አምናለሁ። ከዚህ በኋላ ግን ብዙ እንደምትማር ተስፋ አደርጋለሁ። እስር ቤት ግድግዳ ላይ አንድ ጽሑፍ አለ እንዲህ የሚል፣ መታሰሩን ታሰር፣ ነገ ትፈታለህ፣ ወዳጅ ጠላትህን ትለይበታለህ የሚል ጥቅስ እስር ቤት ግድግዳ ላይ አንብቤያለሁ። ወንድሜ ብርቱ፣ ጠንካራው፣ ጀግናው፣ ባለማዕተቡ ኦርቶዶክሳዊ ወንድሜ ብሩክ ይሄንን ታልፈዋለህ። የምታሳልፍ ደግሞ የምትወዳት እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። እናንተ ግን እንኳን ደስ አላችሁ።
እውነት ነው። የተዋህዶ ጠላት የሆኑ የእመቤታችን ጠላት የሆናችሁ ሁሉ እንኳን ደስ አላችሁ። እኔም በድጋሚ እንኳን ደስ አላችሁ እላለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እውነት ነው እንግዲህ ለሃይማኖት ሲባል ሰው በመጋዝ ይቆረጣል፣ ብዙ ብዙ መከራ ይደርሳል፣ መገረፍ አለ፣ መታሰር አለ፣ መሰደድ አለ። ወንድማችን ባሮክም ስለ እመቤታችን ፍቅር ሲል ታስሯል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ምንም እንኳን ሁላችንም እንደ ወንድማችን ባሮክ እስር ቤት ድረስ ሄደን ባንታሰርም ሁላችን እንደሚታወቀው በአእምሯችን በያለንበት ቤት ውስጥ ሁላችንም የሕሊና እስረኛ ሆነናል ማለት ይቻላል። ምክንያቱም በእመቤታችን ምስል ላይ የተደረገው ነገር አሳዛኝ ስለሆነ። እመቤታችን ማነች? እመቤታችን ወላዲተ አምላክ ወላዲተ ኢየሱስ ክርስቶስ ነች። ስለዚህ ይህ ደግሞ የሁላችን ጉዳይ ነው እንጂ የአንድ ግለሰብ የአንድ የባሮክ ጉዳይ አይደለም ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ መልካም ማድረግ ለራስ ነው። መልካም ማድረግ ለራስ ይጠቅማል። የተዋህዶ ቤተሰቦች subscribe፣ like፣ share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእናንተ ጋር ይሁን። ለዛሬ ይበቃናል። ወስብሐት ለእግዚአብሔር አሜን። ይቆየን።